ፀጉሩን ስለተላጨ ይመቻል በጣም ማሻአላህ።
እምባ
ብሎ ተላላለው አወጣሁኝ ወላሂ።
Prank ያለው እዚህ ምላሴ ላይ ነው። እኔ ግን ማለት ነው ግምገማ ላይ አንተንም ሰያንም ማለት ነው እኔ comment ከነ ማስረጃ ነው የማመጣባቸው። ያነበብኳቸው ብዙ comment ኦች አሉ። ግፍ ተፈጽሞብኛል፣ ግፍ ተፈጽሞብኛል። አሁን እንዲህ አይነት ጥያቄ ለሀገር ውስጥ ሰው ይጠየቃል።
ይህ ልጅ በቃ የተመታ ነው።
ዶክተር ዘኝ YouTube channel የእርሶና የቤተሰቦች subscribe።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁ ሁላችሁንም ሰላም ብያለሁ። ኢንሻአላህ እስኪ ሰላም በላችሁና ወደ ውድድሩ እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጃህ ሚዲያ ውድ ቤተሰቦች እንዴት ናችሁ? ሰላም ቆያችሁልን ወይ? እኛም እንግዲህ በሰላም ቆይተን ባላህ ፈቃድ ሁለተኛ ዙር ሁለተኛ ክፍል ላይ ተገኝተናል ማለት ነው። ዛሬ እንግዲህ ተጠያቂ ነኝ፣ ተቀጪም ሊሆን ይችላል አይታወቅም። የምንከታተለው ይሆናል ኢንሻአላህ።
ኢንሻአላህ እንግዳውን አሰቃይቶት ነበር፣ አዝናችሁልኝ ነበረ። እኔ ደግሞ ቀጠቅጥላችኋለሁ። አብሽሩ፣ አላሳፍራችሁም። ኢንሻአላህ ዝግጁ ነህ?
ኢንሻአላህ እኔ ዝግጁ ነኝ።
እሺ ወደ መጀመሪያው ጥያቄ እንለፍ ማለት ነው። መጀመሪያው ጥያቄ ምን ይላል?
ኢንሻአላህ።
በእናትህ በኩል ማለት ነው። በእናትህ በኩል የሆነችዋን የአያትህን እናት ስም ተናገር።
በእናቴ በኩል
በእናትህ በኩል የሆነችውን የአያትህን እናት።
የእናቴ አያት የእናቴ አያት አይደለ?
አዎ
ትክክለኛ ጥያቄ ነው። እስኪ ግልጽ አድርገው።
በእናትህ የሆነችው በእናትህ በኩል ማለት ነው። የአያትህን
በእናት በኩል ስትል የእናትህን አያት አይደለ?
በአባት በኩል በእናትህ በኩል ማለት በእናትህ የእናትህ ዘር ማለት ነው።
አይ በእናትህ ስትል እና እሺ የእናቴ አያት ልናገር።
አዎ የእናትህን አያት እናት።
የእናቴ አያት እሺ የእናቴ ቅድመ አያት ማለት ነው።
አዎ
Okay የአባቷ ነው ወይስ እናቷ? መናገር እናቷ ነው ያልከኝ።
እናቷን እኮ ነው ያልኩት። እናት እኮ ነው ያልኩት።
አይ እናት አላስታውስም። እቀጣለሁ።
አገኘሁት። አልሐምዱሊላህ አልሐምዱሊላህ። ተክቢር በሉ ኢንሻአላህ።
ተክቢር አላሁ አክበር።
ምረጥ። እኔማ ሃይላንድ በደረሰኝ። አላሁ አክበር። የእንስሳት ድምፅ ማስመሰል
Easy።
እሺ ኸይር። ምን ልዘዝ እስኪ comment ላይ አይ ድምፅ ያለው በጣም የሆነ ሰየው ጅብ ነበር የሱ።
ድምፅ ያለው ድምፅ የሌለው እንዳታመጣ። ባለፈው ሰያ ሰጎን ነው ምንድን ነው ያለው? ውሻ ነው የጠየቀልኝ እንኳን።
እሺ ላም ላድርግለት በቃ እንደው ላሜ ቦራ እንዳትል ዘፈኑ እንዳትዘምር ያልኩህ ድምፁን ነው።
ላም ሚም ላም ላም የሀገር ውስጥ ነው ከሀገር ውጭ?
ይሄ ወተት የሚያመርት ማለት ነው።
ቡኒውን ነው የቀይ ላም?
ጥቁርና ነጭ ያለው ማለት ነው።
ወፍራሙ ነው ቀጩ ነው? የወፍራሙ ነው የቀጩ?
ይሄ ነገር እሳት የገደለ ነው። ቁጥር ነው ቁጥር ነው ቁጥር ነው።
እሺ ላም ግን ቢስሚላ ይላል ሲጮህ።
ወይኔ
እሺ እምባ
ብሎ ተላላለው comment ላይ
ማለት ሞከረ መምጣት አለመምጣቱ ሌላ ጉዳይ።
ሞክረሃል።
አልመጣም። እውነት ለመናገር አልመጣም።
መሞከሩ ራሱ አንድ ነገር ነው።
እኔ እመሰክራለሁ።
አዎ ይሄማ የበግ ነው። ኢንሻአላህ በቃ መሞከሩ ብቻ ራሱ እንደዚህ ይለታል አንድ ነፍስ ማለት ነው። ሁለተኛው ጥያቄ ዝግጁ ነህ? እሺ ሶስት የተከለከሉ የሙስሊም ስሞች ከነትርጉማቸው ተናገር።
የተከለከሉ
አዎ በኢስላም የተከለከሉ ስሞች እንዳትጠቀምባቸው።
ኧረ ሰያና ጁኔድ ግን ምን አስባችሁ ነው? እኔ ቆይ
ይህ እኮ ሙስሊም ስለሆንክ ማወቅ አለብህ። አይ ሀቢባ ይህ እኮ ችግር የለውም ብዙ እውቀት አይጠይቅም ብዬ ነው አስተምሬያለሁ እኮ እንደውም ከካሜራ ጀርባ ከአንድ ሳምንት በፊት በዚህ ጉዳይ አንድ ቪዲዮ ሰርቼ ለቅቅ ያለ የተከለከሉ ስሞች ብዬ አስተምሬ ነበር።
አይ አሉ እኮ እኔ አላውቀውም። እኔ ሰምቼውም አላውቅም። ሰምቼው አላውቅም። እውነት
ተከታተለኝ ከሆነ ግን መልሰዋል ማለት ነው። አስተምሬያለሁ ወላሂ ከሳምንት በፊት አንድ ቪዲዮ።
ሶስት የተከለከሉ
እሺ
እውነት ለመናገር እኔ ማለት ነው ይህንን እኔ ይቅርታ አድርጉልኝ አላውቀውም። አለማወቅ ደግሞ ወንጀል ነው ብዬ አላስብም። ለማወቅ ግን እጥራለሁ።
ይህ ልጅ በቃ የተመታ ነው።
አይ እያወቅኩ አንተ ባለፈው እኮ ሰያን ማፋተዋል እኮ። አይ እኔ ህግህ በጣም ከባድ ነው።
እሺ በቃ ሁለት ያዝኩት። አያችሁ፣ ሁለት ውሃ ውስጥ መነከር።
ችግር የለም።
እስኪ በዚህ ጋር ነው በደንብ
ሰከንድ አቦኪ በቃ ካሜራማን በቃ
ሰከንድ ካሜራማን ከጀርባ ሰከንድ ያዝልኝ በደንብ አድርገህ እንጀምር።
እንደ ሰከንድ ቆይ
እሺ ቢስሚላህ እንደው ላ ኢላሃ ኢለላህ ሻሃዳ አድርግ።
ትንፋሹን መጀመሪያ ላስተካክል።
አይታወቅም አይታወቅም እኮ ላ ኢላሃ ኢለላህ ብለሃል
ስጋው ቢስሚላ እላለሁ፣ ትንፋሽ ላስተካክል። ኧረ አንቀኝ ቆይ እዚህ
ሻሃዳ ማድረግ እንዳትረሳ፣ አይታወቅም እንደው። 1 2 3 4 5 6 7 8 9 10። ማሻአላህ በቃ።
ልጨምር? ኧረ አውቄ ነው እኔ ራሱ እንዴ።
ምን ተሰማ?
ደስታ።
አንተ ሰባት ስምንተኛው ቅጣት ራሱ መቅጣት አለብህ አንተ።
አፍኖኛል አፍኖኛል። የምር እያፈነኝ ነበር፣ በሀቅ እያፈነኝ ነበር።
አልበቃህም አልበቃህም። መርሐባሽ እንቀጥል። ትንሽ ተረጋጋ።
አብሽር ቀጥል፣ ቅጣኝ ቅጣኝ።
ምን ታደርጉታላችሁ?
ባለፈው ስንት ነው የቀጣሁት?
አንተ እኮ አስቀህብኛል፣ አስቆብኝ።
አግኝተኸኛል። አይ ደስ ይላቸዋል comment ኦችማ እያገኘኝ ነው።
መርሐባ እሺ እንቀጥል። የአልአፋሲን አንድ ነሽዳ በልልኝ።
ማን ነው አላፋሲ?
ሚሻል ራሽድ አልአፋሲ
ኧረ ልቀጣ ከፈለክ የውጭ የሀገር ውስጥ የፈለግከው ልበልልህ።
አልአፋሲ አልአፋሲ እኮ ታዋቂ እኮ ነሽ፣ ሙነሽድ ነው አልአፋሲ።
እና እኔ አረብኛ አንድ ነሽድ አላውቅም። ይሄ ደግሞ እንትን አለ እንዴ ቅጣኝ ወይ የሀገር ውስጥ ልበልልህ ወይኔ አላሩሲ እንዴ አላፋሲ ሲጀመር ማለት ነው።
አልአፋሲ አታውቅም እስካሁን ድረስ? እሺ በቃ ቁርአን አለ ሙነሽድ።
እኔ ስሙን ሁላ ከአንተ ሰማሁ።
እሺ በቃ እንድታውቀው ችግር የለም።
አላዋቂነት አዋቂ
እሱማ ጥፋት የለም፣ ግን እንድታውቀው ትቀጣለህ።
በቃ እሱ ቅጣኝ አልኩኝ እኮ ስሙን ከፈለክ ከሀገር ውስጥ ልበልልህ፣ ከሀገር ውስጥ ወይ እድል ከሰጠኝ
አዎ ከዛ screen ላይ አሳያችኋለሁ። ችግር አይ ቅጣት ነው። አላፋሲ screen ላይ አሳያችኋለሁ ማን እንደሆነ እናንተ ራሱ ይሄን ነው ምናምን ትላለህ። አንተ ራሱ ትደነግጣለህ። ያው አንሳ አንሳ የምትፈልገው ራሱ።
ምን አሁን እንዲህ አይነት ጥያቄ ለሀገር ውስጥ ሰው ይጠየቃል? እኔ በተርታ ነው ማለት ነው።
አይ አቡኪ አይ አቡኪ ሁሉንም በተርታ እያያችሁ ነው አይደል? ማሻአላህ። እሺ ሃይላንድ አላሁ አክበር።
ይኸው ላግዝ
ወላሂ ምንም ረሕማ የለም። ለሰዎች ያዘነ ይታዘንለታል ነበር የተባለው አይደል?
ቆይ
የትኛውን አካባቢ ልምታ? እንደ ሰየው ሐዲስ ቁርአን አለው ምናልባት እንደው እንዳንመታ እሱ።
አይ ሳይሆን
እሺ prank አለ። አዎ prank እዚህ ዜና አለ፣
ኧረ እኔ prank የለም።
እዚህ prank አለ፣ እዚህ ዜና አለ።
Prank አለ እኔ prank የለም።
እሺ እሺ በቃ ስለዚህ ምን ላድርግልህ?
Prank ያለው እዚህ ምላሴ ላይ ነው ያለው።
የትኛው ልምታ?
ግን ማለት ነው የፈለከውን ችግር የለውም። የፈለከው ባለፈው የመታኸኝን አመታት ደስ ይበላቸው comment በጣም ተናግሮኝ ነበር።
ደግሞ ያንተ ይመቻል። ማሻአላህ በጣም ይመቻል። በነገራችን ላይ ይመቻል።
እንግዳ ማያከብር ነው ብሎ
ፀጉሩን ስለተላጨ ይመቻል በጣም ማሻአላህ። ቢስሚላህ ተወጣሁኝ ወላሂ
አይ አያምርም ታውቃለህ፣ በሀቅ አያምርም።
አያምም እያለ በኋላ ያመዋል።
ውስጥህ እያዘነ ስለሆነ ነው መሰለኝ መታኸኝ አያምርም።
የሰየውን ግን አዝኜ ነበር። ያንተ ግን ቀልደህብኝ ስለነበር አላዘንኩም።
መች ቀልጅ አይደለ? ኧረ ወላሂ አዝኜ ነበር።
ቀልደህብኛል እኮ አንተ አስቀህብኛል በጣም comment ኡ እሱ።
Comment ነው ያሳቀው እንጂ እኔ አዝኛለሁ።
እሺ
አታ ደንግጫለሁ ከመታሁት በኋላ።
መርሀባ እቀጥላል። እሺ ከአውዲ ቲዩብ ሶስት ከፍተኛ dislike የበዛባቸው ቪዲዮዎችን በደረጃ አስቀምጥልኝ።
Dislike የእንትና ማን ነው እኮ?
አውቃቸዋለሁ፣ ይዣቸዋለሁ። በ order አስቀምጥልኝ።
እሺ
ሶስት ናቸው በብዛት ያሉ
እንትን የዝናሽ ነው
በደረጃ እንዳትሳሳት። Order አድርግ።
ኧረ ቢስሚላህ
ቁጥሩን ከነ ቁጥሯ ይዣታለሁ እስካሁን ደቂቃ ድረስ።
ቆይ እኔ ግን ለእናንተ እንዲህ ነኝ የጠየኳችሁ ጥያቄ አሁን እንደዚህ ከባድ ነው። ሱብሃንአላህ።
ትቀጣለህ። ከዛ እነግርሃለሁ።
ቅጣቱ ቀላል ነው በነገራችን። አይ ቅጣቱ ቀላል ነው አውቀዋለሁ፣ ግን ልሞክር
ዩቲዩብ አይደለ ማየት አለብህ መረጃዎችን። አይ ግድ።
እኮ አሁን እኔ dislike ምናምን እኔ አላይም እኮ comment ራሱ ማለት ነው። ያው ተመልካች ለማክበር እንጂ comment ራሱ ብዙም እንትን አይደለም። ግን ማለት ብዙ ጊዜ መሆን የለበትም በውስጥም በተለያየ ቦታም ስለተነገረኝ የዝናሽ ኧረ ማን ናቸው እኚህ
እሺ አብሽር ሞክር። ትንሽ ደቂቃ እኮ የዘኪ ነው የምትለኝ እና ማማ ዝናሽና የእሳቸው ልጅ ዘኪ ማለት ነው።
እርዳታ የሚሰሩት የሰርግ ለቅቄ የዘኪ ማለት ነው የዘኪ እሱን ቪዲዮ ለቅቄ መልካም ጋብቻ ምናምን ብዬ ለቅቄ ኡሞ እሺ እሱ ማለት ምናልባት እሱ ከሆነ ግምት ነው።
እሺ ተሳስተሃል፣ ልንገርህ፣
እኔ እኮ
ተሳስተሃል። አይ ሶስት ስለሆነ ያልኩህ ልንገርህ እንድታውቀው ማለት ነው።
እሺ
ኢሳምና ፎዚያ የሚለው ላይ 185 dislike አለ ከፍተኛ። ከዛ በኋላ አዎ ልነግርህ ነው፣ ገብታችሁ ማየት ትችላላችሁ።
185 ብቻ
ሁለተኛው እማማ ዝናሽ ልጅ ዘኪ፣ እማማ ዝናሽ ልጅ ዘኪ 168 dislike አለው።
እድለኛ ነኝ ማለት ነው።
ሶስተኛው ረምዚ አራት ሚስት የሚለው ወደ 74 አይደለ።
ተሳስተሃል አትበለኛ። የማማ ዝናሽ ብዬ የለ
Order አስቀምጥ እኮ የተባልኩ order እኮ ነው ያልኩት። ይኸው ውድ ተመልካቾች እያፋፈረ ነው በጣም። ሶስት ነው ያልኩህ፣ ሶስቱን ተሳስተሃል። አንሳ
ግምገማ ግን እናያለን መጨረሻ ላይ ማን በዚህ ፕሮግራም በዚህ ስድስት ክፍሎች የተጎዳው ማን እንደሆነ እናያለን።
አሸናፊ እየሆንኩ ነው። ምን ታደርገዋለህ?
አይ የምሬ ነው፣ እንገማገማለን።
አያ ያላ አንሳ።
ችግር የለውም። ምንድን ነው ላንብበው?
ምን ይቀርልሃል?
ጥያቄ ግን ስንተኛ ላይ?
ልክ እኮ ነኝ። አሁን ይሄ ስንተኛ ጥያቄ ነው?
አራተኛ አምስተኛው ሊመጣ ነው።
አራተኛ ጥያቄ ነው።
የሰው ድምፅ አምስተኛውም እንደማልመልሰው ስለማቅ ከባድ እንደሚጠይቀኝ አውቃለሁ።
ድምፅ አልሐምዱሊላህ። ይሄ እኔ በእኔ ፕሮግራም ማለት ነው አምስተኛውን እድል በማግኘት ራሱ ደስተኛ ነሽ። አምስተኛው አሁን ቅጣት ምንድን ነው?
ሰው ድምጽ ማስመሰል ነው። የማን ልዘርዝ መሰለህ? በጣም ሳርቅ ማለት ነው። የዶክተር ዘይን።
እሺ።
ዶክተር ዘይን ታውቀዋለህ? ድምፅህ እናንተ ታውቁታላችሁ። ሞክር።
ዶክተር ዘይንን በሆነ ለየት ባለ ነገር አውቀዋለሁ እና
አቡኪና ያሲን ኑሩ ለምዳችሁ ነበራ።
አይደለም ትጠይቀኛለህ ብዬ አልጠበኩም። ግን የዶክተር ዘይኔ ማለት የበፊት የአሊፍ ሬዲዮ ሁለት ሀሳብ ሆነልኝ ታውቃለህ። አንድ ደረሳ ሆኖ የሚሰራበት የድራማ አለ፣ አንድ ደግሞ ስለ ዝሙት ብቻ የሚያወራበት።
እሺ ማስታወሻ ማለት ነው።
እሺ።
መግቢያውን እሺ በቃ ሞክር። የዶክተር ዘይን ፕሮግራም መግቢያ
አይ እኔ አላውቀውም፣ የዶክተር ዘይኔ አላስታውሰውም።
ዶክተር ዘይን ቻናል ምናምን እያለ የሚያስተዋውቀው እሱ ሞክር እሺ፣ እንዲቀልህ ማለት ነው።
Okay እሱን ነው እሱን okay እሱንማ አውቀዋለሁ። አልፎ አልፎ ስለምከታተለው የዶክተርን ፕሮግራም።
እሱ ይቀልሃል ብዬ ነው።
በነገራችን ላይ ቻናል የኔን ራሱ ብዙ ጊዜ የሆነ ሰነፍ ነኝ የመከታተል። የሚቀናኝ አንተና የሳያ የሙባረክ ነው።
እኔ ሞክር ልጀምርልህ።
ዶክተር ልበል እንጂ አሀ ለእኔ ያገዝከኝ ነው።
እሺ ላስታውስ፣ አይ ላስታውስህ ብዬ ነው ትንሽ እንደው።
እሺ ዝም ብለህ ንግግሩን በለኝና ድምፁን እኔ ልበለው።
ዶክተር ዘይን የዩቲዩብ ቻናል አላማችን ከዝሙት የጸዳ ምናምን እያለ የሚቀጥለው ሞክር።
እሺ። ዝሙት እኮ ዝሙት ብያለሁ።
አለ ከዝሙት የጸዳ ብሎ አለው ይቀጥላል። ግን ሙሉ ከነገርኩህማ ተሸነፍክ፣
ዶክተር ዘይኔ YouTube channel የእርሶና የቤተሰቦች channel subscribe፣ like፣ share በማድረግ ወዳጅ ይሁኑን።
ተሸንፈሃል።
ዶክተር ዘይኔ YouTube channel።
ሞክሯል፣ ግን ይቀረዋል። በቃ መሞከሩ ስለሆነ የሚፈለገው ምንም ማድረግ አንችልም።
አፉ በለኝ ዶክተር አብዱልባሲጥ።
በጣም ዶክተር ዘይን፣ ዶክተር ዘይን።
በነገራችን ላይ መግቢያን ብዙ ጊዜ ይመጣልኛል፣ አየዋለሁ። ብዙ ጊዜ የማንንም ቻናል ከፍቼ አያለሁ። የተወሰነ ሙሉን ነው ማላየው እንጂ እና ለዚህም ደግሞ ያጋጥመኛል። ዶክተር ዘይኔ YouTube ዋትሳፕ ላይ ነበር መከታተለው እኔ በፊት ድምጽ ይሰማል።
በነገራችን ላይ ግን በነገራችን ላይ እንደዚሁ ይጠቅማል ማለት እንደው የዩቲዩብ ቻናሎችን መከታተል፣ ለምሳሌ እኔ አንተን መከታተሌ የሆነ ሰዓት እንደዚህ አይነት ፕሮግራሞች ላይ የሆነ ለመናገር አልፎም ደግሞ ትምህርቶችን መከታተል እንዳለብን ለማስተማር ያክል ነው። በነገራችን ይሄን ነገር እናንሳው እና ኢንሻአላህ ለቀጣዩ ሁላችንም መከታተል አለብን እርስ በርሳችን።
አይ አላይም እኮ አይደለም፣ እኔ እንትን ነው አብዛኛው ሰዓት ያው እንደምታየው busy ነው የምሆነው እና ልክ የሆነ ነገር ሲመጣ የተወሰነ ደቂቃ ገፋ አድርጌ ነው ማየው።
አዎ እሱ ልክ ነው።
በዚህ ብዙ ጊዜ ሰዎች ይተቹኛል። ይሄን ነገር ለማስተካከል እየሞከርኩ ነው።
አብሽር፣
ምክንያቱም የሰዎችን ማላይ ከሆነ የኔን እዩልኝ ብሎ መገፋፋት ትርጉም የለውም። እኔ ግዴታ የኔን ብቻ እዩልኝ ማለትም ተገቢ አይደለም፣ የሌሎችን ማላይ ከሆነ።
እሱ ትክክል ነው። ውድ ተመልካቾቻችን እንግዲህ ወደ ቀጣዩ ጥያቄ እናልፋለን። አምስተኛው ጥያቄ ማለት ነው።
እሺ።
አብሽር አብሽር፣ በርታ።
ቀጣይ ነው።
አንተ subscribe ያደረካቸው ቻናሎች ብዛት፣ እነሱ ሳይሆኑ አንተ ያደረካቸው ቻናሎች ብዛት ስንት ናቸው ይላል።
እኔ ማለት ነው አብኪና ዳዳ ነው።
አንተ አውዲ፣ ምክንያቱም ብዙዎች የሚያውቁት አውዲ ስለሆነ አቡኪ እና ዳዳ የመጣው አሁን ነው።
ግን እኮ
አውዲ የሚታወቀው።
እና እየተላለፈ ያለው እኮ አብኪና ዳዳ ላይ ነው የጨዋታው።
ሆኖም ነገር ግን ብዙሃኖች የሚያውቁ በአውዲ ሚዲያ ስለሆነ ወይም አውዲ ቲቪ ስለሆነ የሚያውቁ ለዛ ነው።
Subscribe ያደረኳቸው ይታወቃሉ።
አዎ ይታወቃሉ ስንት እንደሆኑ
እኔ እኮ YouTube ህጉ እኮ አይገባኝም። ልገምት ዝም ብዬ ያው ምን አማራጭ አይደል ልገምት።
በግምት
32።
ውድ ተመልካቾቻችን አቡኪ 32 ብለሃል። መቼም አቡኪ እስካሁን ድረስ subscribe ያደረጋቸው ቻናሎች ብዛት 32 አይደለም። ስለዚህ ትቀጣለህ፣
ኢንሻአላህ
ትቀጣለህ። በቃ ተቀጣ።
ምን አማራጭ አለኝ? አምስተኛ እንግዲህ ያው የመጀመሪያ
ከካሜራ ጀርባ አሳየዋለሁ። ከካሜራ ጀርባ ስንጨርስ ፕሮግራሙ ማለት ነው ስንት ሰው subscribe እንዳደረገ አሳየዋለሁኝ። ያኔ ደግሞ እኔ ከተሳሳትኩኝ እሱ ይወቅሰኛል ማለት ነው።
ኢንሻአላህ
ኢንሻአላህ አዎ እናወራለን ማለት ነው።
ያው መጨረሻ ላይ ግምገማ አለ አይደለ? ግምገማው ላይ እናወራዋለን ኢንሻአላህ።
አምስተኛው ቅጣት እዚህ የለም፣ እንደምትመለከቱት እዚህ የለም።
እና ተረፍኩ።
እዚህ ያሉት አራት ናቸው። So መለሰም አልመለሰም ምናልባት ከባድ ቅጣት ላትቀጣ ትችላለህ። ቀለል ያለ ነገር ሲልጣ ገምት።
እሺ። ድገ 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 ውሃ ውስጥ ድገመኝ፣ ውሃ ውስጥ ድገመኝ።
ምን ይሆናል? መቼም አሁን ምሳ ሰዓት ነው፣ ምሳ ሰዓት ነው አሁን ወይ ምሳ ሊሆን ይችላል።
እኔ አምስተኛውን አልፈልግም። ውሃ ውስጥ ድገመኝ።
ውድ ተመልካቾቻችን በፕሮግራማችን ውይይት መሰረት ይህን ሁሉ ቅጣት ተቀጥቶ እዚህ አምስተኛው ቅጣት ላይ የደረሰ ማለት ነው። እነዚህ አራቱን አልፎ አምስተኛው የደረሰ ያው ራህማ ይደረግለት ይታዘንለት ወይም ደግሞ አፉ ይባል ብለን ተስማምተን ነበርና አፉታ ደግሞ አንዱ መርሃችን ነው። ኢስላም ውስጥ አላህ ሱብሓነሁ ወተዓላ ብዙ ወንጀል እየሰራን እኛ አፉ ይለንን የለን ይምረን የለን። ስለዚህ እኛ ደግሞ ሰዎች እርስ በርሳችን አፉ መባባል አለብንና ምናልባት ያ ሁሉ ቅጣት የመታውብህን አፉ እንድትለኝ እጠይቅሃለሁ።
አልሐምዱሊላህ።
እኔ ደግሞ ያንን የመጨረሻውን አፉ ብያለሁ።
አይ እሱማ ሲጀመርም እኮ ቅጣትም ስላለው መግቢያችን ላይ ሁሌ ያው በአፉታ እንደሚታለፍ ነው። ያው ቀለል ቀላል ናቸው በነገራችን ላይ ቅጣቶች።
በነገራችን ቀላል ጨዋታም ስለሆነ ችግር የለውም። ግን አምስተኛው በሱ ነው የተጀመረው፣ በሱ ነው በነገራችን ላይ አምስተኛው እሱ ነው።
ዛሬ ነው አይደለ? አምስተኛው ቅጣት እኔ ላይ እልህ ተወጣብኝ። አምስት ቅጣት።
ስለዚህ አፉ እንለዋለን።
እኔ ግን ማለት ነው አፉ በለኝና ማለት ነው ግምገማ ላይ አንተንም ሰያንም ማለት ነው። እኔ comment ከነ ማስረጃ ነው የማመጣባችሁ። ያነበብኳቸው ብዙ comment ኦች አሉ። የአንድ comment ብቻ አይደለም።
ችግር የለውም።
ግፍ ተፈጽሞብኛል፣ ግፍ ተፈጽሞብኛል።
ከአንተ አይበልጥም፣ ከአንተ አይበልጥም።
ስቀልድ ነው።
እንግዳ ከመንቀጥቀጥ አይበልጥም።
መንግጫ ችግር የለውም። አመታቱን ቀይ ቀንሼ እደግመዋለሁ።
ችግር የለውም። መርሐባ ተመልካቾቻችን፣ እንግዲህ አቡኪ አምስተኛው ቅጣት ላይ ደርሶ አፉ ተብሏል ማለት ነው። ይሄ ፕሮግራማችን ህግና ደንብ ነው፣ ጨርሰነዋል ማለት ነው ፕሮግራማችንን። ኢንሻአላህ ቀጣይ ደግሞ እኔ ሰያ ዩቲዩብ ቻናል ላይ ቀርቤ ሰያ ደግሞ እኔን ያፋጠኛል ወይ ይቀጣኛል ወይ ደግሞ በትክክል ልመልስ እችላለሁ ማለት ነው።
Subscribe
ያን ፕሮግራም ደግሞ በሰያ ዩቲዩብ ቻናል ላይ ነገ የምንጠብቁት ይሆናል ማለት ነው።
ነገ
የነበረን ቆይታ ይህን ይመስላል። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ኢንሻአላህ ቪዲዮ ከወዳችሁ ደግሞ like ማድረግ እንዲሁ እንዳትዘነጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ።